በክልሉ የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ የክልሉ መንግስት መመሪያ ሰጥቶ እየተከታተለ መሆኑን ርዕሰ መስተዳደር አረጋ ከበደ ተናገሩ። ርዕሰ መስተዳደሩን ጨምሮ የክልሉና የባህር ዳር ከተማ አስተዳደር የስራ ኃላፊዎች በባህር ዳር ከተማ እየተሰሩ ያሉ የልማት ፕሮጀክቶችን ተዘዋውሮ ተመልክተዋል። አብዮት ከፋለ።
በክልሉ በበጀት ዓመቱ መጠናቀቅ ያለባቸው የልማት ፕሮጀክቶች በቀሪ ቀናት እንዲጠናቀቁና ሌሎች ደግሞ በክረምት ለጉዳት እንዳይዳረጉ አቅጣጫ ለማስቀመጥና መመሪያ ለመስጠት ምልከታው መደረጉን ርዕሰ መስተዳድር አረጋ ከበደ ተናግረዋል።
አንዳንዶቹ ፕሮጀክቶች በቀሪ ጊዜያት እስከ ሰኔ 30 ድረስ መጠናቀቅ ያለባቸው ፕሮጀክቶች አሉ። ማለት አብዛኛዎቹ structure ኣቸው ተጠናቆ የመጨረሻ የ finishing ስራ የሚቀራቸው ስራዎች ስላሉ እነሱን የማጠናቀቅ ስራ ለመስራት ጥረት አድርገናል ማለት ነው። እሱን እንዲጠናቀቅ የሚያደርግ አቅጣጫ ሰጥተናል። ሁለተኛ፣ አንዳንዶቹ ፕሮጀክቶች ደግሞ ለሚቀጥለው ዓመት የሚሸጋገሩ አሉ። ነገር ግን ሲሸጋገሩ አሁን እስካሁን ድረስ የተገነባው ግንባታ በዝናብ ምክንያት፣ በጎርፍ ምክንያት አደጋ እንዳይደርስበት ምን ማድረግ አለብን የሚለውን ነገር ከባለሙያዎች ጋር በመንቀሳቀስ ነው ምልከታ ያደረግነው። በዚህ መሰረት የሚጠናቀቁ ፕሮጀክቶች ለመለየት ጥረት አድርገናል። እንደገና ደግሞ የሚከርሙ ነገር ግን በክረምቱ ጉዳት እንዳይደርስባቸው የምናደርጋቸውን ፕሮጀክቶች ተመልክተናል ማለት ነው። ይሄኛው ምልከታችን ሌሎች የስራ ባልደረቦችም በሌሎቹ አካባቢዎች ሄደዋል። ይህንኑ ተግባር እንዲፈጽሙ አቅጣጫ ሰጥተን በጋራ ተነጋግረን ይህንኑ እያከናወኑ ነው ያሉ ማለት ነው።
በክልሉ ያላለቁ ፕሮጀክቶች በክረምቱ እንዳይፈራርሱና ጉዳት እንዳያደርሱ ጥንቃቄ ማድረግን ጨምሮ የተጠናቀቁትን ስራ ለማስጀመር በትኩረት ይሰራልን ብለዋል ርዕሰ መስተዳድሩ።
ግንባታዎች ካልተጠናቀቁ በጎርፍ ሊበሉ ይችላሉ፣ ሊወድሙ ይችላሉ። ይሄ ደግሞ ተጨማሪ ዋጋ ሊያስወጣን ይችላል። በሚቀጥለው ዓመት ዋጋ ብቻ ሳይሆን በሌሎች ነዋሪዎች ላይ፣ በሶስተኛ ወገን ላይ ጉዳትም ሊያደርስ ይችላል። እንዲህ እንዲህ አይነት ነገሮችን እንዴት ማስተካከል እንዳለብን ተነጋግረናል። ሌሎችም በከተማ ውስጥ ያየናቸው በከተማ አስተዳደሩ የተገነቡ እንደዚሁም ደግሞ ወጣ ባለ መንገድም ከከተማ ውጭ ባሉት የግንባታ ስራዎችም ተመሳሳይ ምልከታ አድርገናል። ይሄ በመላ ክልላችን ተግባራዊ ይደረጋል ማለት ነው። በሁሉም የክልሉ አካባቢዎች የወጡ አመራሮች ጋር እንዴት ግንባታዎችን በፍጥነት እናጠናቅ የሚለውን እንነጋገራለን ማለት ነው። ከዚህ ቀጥሎ የሚኖረን ስራ የሚመረቁትን እንመርቃለን፣ የሚከርሙትን ደግሞ በሚቀጥለው በጀት ዓመት የተሻለ በጀት መድበን ለማከናወን ጥረት የምናደርግበት ጊዜ ይሆናል ማለት ነው።
በከተማው ከ22 ኪሎ ሜትር በላይ የአስፓልት መንገድ ፕሮጀክቶች መኖራቸውን የገለጹት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ለቀጣይ ዓመት ፕሮጀክቶች ስኬታማነት ግብዓት ለመውሰድ ተችሏልም ብለዋል።
አሁን በከተማ አስተዳደሩ ደጋግመን እንደምንገልጸው ወደ 22.2 ኪሎ ሜትር የአስፓልት መንገድ አለ። በዚህ ጊዜ ውስጥ በፍጥነት መጨረስ ያለባቸውን ፕሮጀክቶች በፍጥነት የጊዜ ገደብም ጭምር አስቀምጠው ነው አመራር የተሰጠበት። ስለዚህ ዋናው ዛሬ ለሚቀጥለው ምረቃ ዝግጁ የሚሆኑ ፕሮጀክቶችን አይተናል። በተሰጠው መመሪያ መሰረት ተቋራጩም ባለቤቱም አማካሪዎችም ባለንበት የምንፈጽምበትን ጊዜም አስቀምጠናል። በሚቀጥለው ዓመት ያደሩ ፕሮጀክቶችን የምናጠናቅቅበትን የበጀትና ሌሎች እቅዶችን ማዘጋጀት የምንችልበትን መነሻ ሀሳብም ጭምር አመራር የተሰጠበትና ከአዲስ ፕሮጀክቶቻችን ጋር እነዚህ እንዴት አጣጥመን በሚቀጥለው ዓመት መምራት እንዳለብንም ጭምር አቅጣጫ የተቀመጠበት መድረክ ነው የነበረው፣ ማነው እይታ ነው የነበረው ማለት ነው።
ርዕሰ መስተዳድሩን ጨምሮ በባህር ዳር ከተማ ምልከታ ያደረጉት የስራ ኃላፊዎቹ የሚከታተሏቸው ፕሮጀክቶች በፍጥነትና በጥራት እንዲከናወኑ ድጋፍና ክትትል እንደሚያደርጉም ገልጸዋል።